እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ታላቅ አምላክ ነው። የመልእክት ርዕስ እዚህ screen ላይ አለ። በዚህ ቃል ላይ እንናገራለን፣ እንወያያለን ማለት ነው። ኪዳን አለኝ ይላል። ኪዳን ያለው ሕዝብ ተራ ሰው አይደለም፣ ታላቅ ሕዝብ ነው። ጠላት የማይነቀንቀው ሕዝብ ነው። በሞት ላይ ስልጣን ያለው ሕዝብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይህም የሆነልን በጌታችን በኢየሱስ ክርስቶስ ባገኘን የደም ኪዳን የተነሳ እኛም ልጆቹ ስለሆን በጠላቶቻችን ላይ ድልን ለመቀዳጀት ከሞት በላይ አልፈን የምንኖር ሰዎች ነን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም አምላክ ነው። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። በማቴዎስ ምዕራፍ 26 ቁጥር 28 እንዲህ ይላል፣ ስለ ብዙዎች ኃጢአት ስለ ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል። እግዚአብሔር አምላክ የተመሰገነ። ይህንን ያለው ዋጋ የከፈለው ሕይወቱን የሰጠን ደሙን ያፈሰሰን በእሱ ጋር ከጌታችን ከኢየሱስ ክርስቶስ የኪዳን የገባንበት የክርስቶስ ደም ነው። እግዚአብሔር አምላክ የተመሰገነ ይሁን። ደሜ በዚህ ቃል ኪዳን ገብተናል ከጌታ ጋር። እግዚአብሔር አምላክ የተመሰገነ ይሁን እና የክርስቶስ ኢየሱስ ደም ተራ ኪዳን በጌታ ጋር የገባን ተራ ኪዳን አይደለም። ለዘላለም ልንኖር ከጌታ ጋር ተስማምተን እና የልጆቹ የመሆን ስልጣን ያለን የተሰጠን ኪዳን ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለ ብዙዎች ስለ ኃጢአት ይቅርታ የፈሰሰ ደሜ ይህ ነው ይላል ጌታ። ወገኖቼ አዲስ ኪዳን የተመሰረተ በደም ላይ ነው። በደም የተመሰረተ ነው። ያውም በክርስቶስ ኢየሱስ ሕይወትና ደም ላይ የተመሰረተ አዲስ ኪዳን በክርስቶስ ኢየሱስ ደም ላይ የተመሰረተ ነው። እግዚአብሔር ከሰው ጋር የታረቀበት ኪዳን ነው። ሕይወት የተገኘበት ኪዳን ነው። ምሕረትና ይቅርታ የተገኘበት ኪዳን ነው። እግዚአብሔር አምላክ የተመሰገነ። ይህ የአዲስ ኪዳን ደሜ ነው ይላል። ሕይወት የተገኘበት ደም፣ ይቅርታ የተደረገበት ደም፣ ሕይወት የተገኘበትና ዘላለም ለመኖር ከጌታ ጋር የገባንበት ደም ነው። እግዚአብሔር አምላክ የተመሰገነ ይሁን። ደሙ እንደገና ዳግም ወለደን። እግዚአብሔር አምላክ የተመሰገነ። በደሙ የተወለድን ሰዎች ነን፣ አዲስ ፍጥረት ሆን። ይህ እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም አምላክ ነው። በደሙ የወለደን ጌታ ስለኛ ኃጢአት ሞቶ ከሱ ጋር ኪዳን የገባንበት የከበረ ደም ክቡር የጌታችን የኢየሱስ ክርስቶስ ደም ጌታ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላክ የተመሰገነ ይሁን። እና የሚቀጥለው ምንድነው? ዘፍጥረት 17 ቁጥር 20፣ ዘፍጥረት ምዕራፍ 17 ቁጥር 7 እንዲህ ይላል፣ ቃል ኪዳኔን በእናንተ መካከል ከእናንተም በኋላ ከዘርህ ጋር ለትውልዳቸው ለዘላለም ኪዳን አቆማለሁ፣ ከእናንተም ጋር ምን እላለሁ ለዘርዘሪ አምላክ ይሆናለሁ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ኪዳኔን በመካከል አቆማለሁ ይላል። ለእናንተም ብቻ ለአንተም ብቻ ሳይሆን ለዘርዘሪም ኪዳን የሚተላለፍ ኪዳን በዘሪ በአንተም በትውልዶች መካከል ይህንን ኪዳን አቆማለሁ ብሎ እግዚአብሔር ይናገራል። ወገኖቼ እኔና እናንተ እግዚአብሔር የገባልን ኪዳን ታላቅ ነው። ለማንም አይደለም፣ ለመላእክትም አይደለም። ለእኔና ለእናንተ የገባ ኪዳን በሕይወት በልጁ ሕይወትና በልጁ ደም ነው ከኛ ጋር ኪዳን ወይም ስምምነት የፈጸመ። እግዚአብሔር አምላክ የተመሰገነ ይሁን። ኪዳኔን በእናንተና ይህንን ኪዳን ወራሾች ያደረገን ጌታ ነው። መልካም ሰዎች ሆነን ሳይሆን እግዚአብሔር መልካም በመሆኑ ለእኔና ለእናንተ ይህንን ኪዳን ፈጸመ። ስንቶቻችሁ የኪዳን ልጆች በመሆናችሁ ደስ ይላችኋል? ክብር ይገባዋል። እግዚአብሔር አምላክ የተመሰገነ ይሁን። የማንጠብቀውን ማግኘት የማይገባንን ያገኘን የማይገባንን ክብር የተሰጠን ሰዎች ነን። ልጆቹ ያደረገን፣ የኪዳን ልጆች ያደረገን እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከአንተም በኋላ ከዘሪም ጋር ለትውልዳቸው የዘላለም ኪዳን አቆማለሁ ብሎ ይናገራል። ለእናንተም ከአንተም በኋላ ለዘሪ አምላክ እሆን ዘንድ ብሎ ይናገራል። ያደረግኩት አምላክ እሆንላቸው ዘንድ ይህንን ኪዳኔን አደረግኩ ብሎ እግዚአብሔር ይናገራል። ይህንን ኪዳኔን ከእናንተ ጋር ገባሁት ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለእኔና ለእናንተ ወይም ለሰው ልጆች የሰጠው ኪዳን የሚተላለፍ ለእናንተ ከዘሪም ለዘሪም አምላካችሁ እኔ ነኝ ነው የምለው። ሌላ አምላክ አይኖራችሁም። አምላክ ሊሆንላቸው እኔ ብቻ፣ አምላክ የሚሆንላቸው እኔ ብቻ ነኝ ብሎ እግዚአብሔር ይናገራል። ከዘላለም ለዘላለም ኪዳን ይህንን የዘላለም ኪዳን ለእናንተ ሰጥቻችኋለሁ፣ ማንም አይወስድባችሁም ነው የሚለው እግዚአብሔር። አምላካችሁ እሆናለሁ፣ የሰጠኋችሁን ኪዳኔን ማንም አይወስድባችሁም ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ሰጥቻችኋለሁ። ይህ ኪዳን እግዚአብሔር የሚሰጥ ኪዳን፣ ይህ የተቀበልነው ኪዳን ለዘርዘር የሚተላለፍ ኪዳን ነው። በእኛ ላይ የሚያቆም ኪዳን ብቻ አይደለም። ለዘር ለዘሪም ከእናንተም በኋላ የሚተላለፍ ይህንን ኪዳን በእናንተ መካከል ፈጽሜያለሁ። ይህ የሚሰጣችሁ ኪዳን ለዘርዘሮቻችሁ የሚተላለፍ ኪዳን ነው ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በእኛ ላይ የሚያቆም ብቻ ሳይሆን ለዘርዘሮቻችን የሚተላለፍ ኪዳን የሰጠን እግዚአብሔር የተመሰገነ ይሁን። ኪዳኔ ለትውልድ የሚተላለፍ ነው ይላል። የማይለወጥና የማይሻር የሰጠኋችሁ ኪዳኔ ዘላለማዊ ነው ብሎ ይናገራል። ዘላለማዊ ኪዳኔን ከእናንተ ጋር ፈጽሜያለሁ ብሎ እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም ነው። ለእኔና ለእናንተ ያደረገው የሰጠው ወይም የሰጠው ኪዳን እጅግ ታላቅ ነው። በዕብራውያን ምዕራፍ 13 ቁጥር 20 እንዲህ ይላል፣ በዘላለም ኪዳን ደም ለበጎች ታላቅ እረኛ የሆነ የጌታችንን የኢየሱስ ክርስቶስ ኢየሱስን ከሙታን ያወጣ የሰላም አምላክ ይላል። የሰላምም አምላክ ነው። ከሙታን የታላቅ እረኛ የሆነልን ቅድም ሀብታሙ ሲዘምር ነበር። ከእረኛችን ነው። ታላቅ እረኛ ነው። ተራ እረኛ አይደለም። የዘላለም እረኛችን ነው። የነፍሳችን እረኛ ነው። እግዚአብሔር አምላክ የተመሰገነው። ከሱ ጥበቃ የተነሳ እኛ በሕይወት ኖረናል። መልካም እረኛ ስላለን የሚጠብቀን የማይተኛና የማያንቀላፋ መልካም እረኛ ስላለን ዛሬ በሕይወት ኖረናል። እግዚአብሔር አምላክ የተመሰገነ ይሁን። የዘላለም ኪዳን ያለው፣ የዘላለም ሰላም ያለው ኪዳን ያለው፣ የአባትና የልጅነት ኪዳን ያለው፣ በሕይወታችንን የሚጠብቅ እረኛ አዳኛችን ጌታችን የሰላም መሰረታችን ሞትን ሽሮ በሕይወት ያኖረን ከኩነኔና ከፍርድ ነፃ ያወጣን እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላክ የተመሰገነ ይሁን። ይህንን አምላክ ነው የምናመልከው። እግዚአብሔር ለሚሰጠው ኪዳን ታማኝ ነው። እኛ የምንቀበለው ምን ያህል ታማኞች ሆነናል? እግዚአብሔር የሰጠን ኪዳን ለመጠበቅ የዘላለም ኪዳን ያለው እግዚአብሔር። ወገኖቼ፣ ኪዳን የሚደረገው በወዳጅ በጠላት መካከል አይደለም። ኪዳን የሚደረገው ወይም የሚፈጸመው በወዳጆች መካከል ነው። እኔና እናንተ በእግዚአብሔርና በእኛና በእግዚአብሔር መካከል እግዚአብሔር ቃል ኪዳኑን የፈጠረ ወዳጆቼ ብሎ ነው፣ ወዶን ነው። ጠላቶች ሆነን ሳለ እግዚአብሔር በፍቅሩ ብዛት ለእኔና ለእናንተ ይህንን ኪዳን ፈጸመ ማለት ነው። እና ስለዚህ ከእኛና በእኛና በሱ መካከል ኪዳን እንድንገባ እግዚአብሔር ኪዳኑን ሰጠን። ቃል ኪዳን የሚፈጸመው በሁለት ሰዎች ወይም ከዛም በላይ ነው። የሚሆነው የሚደረገው ስምምነት ነው። በሰዎች መካከል ወይም በተለያዩ መካከል በሁለት ወይም ከሶስት በላይ የሚደረገው ስምምነት ነው። ሰዎች ለመፈጸም ኪዳን ይገባሉ፣ ቃል ኪዳን ይገባሉ። ለምሳሌ በባልና ሚስት መካከል ቃል ኪዳን ይፈጸማል። በወዳጆች መካከል ቃል ኪዳን ይፈጸማል። በአገር መካከል ቃል ኪዳን ይፈጸማል። በእግዚአብሔርና በሰው መካከል ቃል ኪዳን ይፈጸማል። በማን ስም? በእግዚአብሔር ስም። እግዚአብሔር ኪዳን ሰጪ ነው። ኪዳኑን የሚሰጠው እግዚአብሔር ነው። ሰው ግን ኪዳን ተቀባይ ነው። እግዚአብሔር ኪዳን ሰጪ፣ ሰው ኪዳን ተቀባይ ነው። እግዚአብሔር ኪዳኑን የሚሰጠው የሰውን በጎነት አይቶ ወይም የሰው መልካምነትን አይቶ አይደለም የሚሰጠው። ይህንን የሚያደርገው በጸጋው ፈቅዶ እንዲሁ ነው የሚያደርገው የሚፈጽመው እግዚአብሔር። ስለዚህ ሰው ተቀብሎ ይህንን እግዚአብሔር በነፃ የሰጠውን ኪዳን ለመፈጸም ሰው ተቀብሎ ተግባራዊ ካደረገ በኪዳን ውስጥ ያለውን በረከት፣ በኪዳን ውስጥ ያለውን ተስፋ፣ በኪዳን ውስጥ ያለውን አቅምና ጉልበት፣ በኪዳን ውስጥ የሚገኘው ማንኛውም ከእግዚአብሔር የሚሰጠው ሁሉ ወራሽ ይሆናል። ባይታዘዝ ግን ከዚህ ሁሉ ይጎድላል፣ ኪዳኑን አፍርሷልና። ኪዳኑን ያፈረሰ ወዳጅ አይደለም፣ ጠላት ነው የሚሆነው። እግዚአብሔር ለወዳጆቹ ያዘጋጀው መልካም ነገር ሁሉ ወራሾች እንዲሆኑ ይፈልጋል። ጠላቶቹ የእግዚአብሔርን ኪዳን ስለሌላቸው የእግዚአብሔርን መልካምነት ነገር አይወርሱም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ለሰው ኪዳን ሁል ጊዜ ለሰው የሚሰጠው ኪዳን ታማኝ ነው። ታማኝ ነው። የሰጠውን ኪዳን የሚጠብቅ የማያፈርስ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ከሰው የሚፈልገው ይህንን የሰጠውን ኪዳን ምንድን ነው? እግዚአብሔር ለመፈጸም አንድ እምነትን፣ ሁለትን መታዘዝን ነው የሚፈልገው። ይህንን ብቻ ነው ከእግዚአብሔር ከሰው የሚፈልገው፣ የተሰጠውን ኪዳን እንዲታዘዝ፣ እንዲቀበል፣ በእምነት እንዲታዘዝ። ይሄ ነው። ብዙም ፎርሙላ የለው። እግዚአብሔርን ትእዛዝ ወይም የእግዚአብሔርን ኪዳን የጠበቀ ሰው ጠብቆ ከታዘዘ እግዚአብሔር ወዳጅ ነው። እግዚአብሔር ለወዳጆቹ የሚያዘጋጀውን ሁሉ ወራሾች ይሆናሉ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይርዳን። ጌታ አምላክ የተመሰገነ ይሁን። በሕዝቅኤል ምዕራፍ 37 ቁጥር 26 እንዲህ ይላል፣ ከእናንተ ጋር የሰላም ቃል ኪዳን አደርጋለሁ፣ ለዘላለምም ኪዳን ይሆንላችኋል ብሎ እግዚአብሔር ይናገራል። የሰላም ኪዳን ይላል። ጥላቻ ይወገዳል፣ ክስ ይወገዳል፣ ወቀሳ ይወገዳል፣ ፍርሃትም ይወገዳል። ምክንያቱም እግዚአብሔር ኪዳንን ሰጥቷልና። እግዚአብሔር አምላክ የተመሰገነ ይሁን። የሰላሜ ኪዳን የሚሰጣችሁ የሰላሜ ኪዳን ዘላለማዊ ነው የሚለው እግዚአብሔር። በዘላለም ኪዳን ውስጥ ስንኖር እግዚአብሔርን ደስ የምናሰኝ፣ በፍቅር የምንመላለሰው፣ በፍቅር የሚሰጥ ኪዳን ነው። ይህም የሚሰጠው ኪዳን የአባትና የልጅነት ፍቅር ነው። እግዚአብሔር አምላክ የተመሰገነ ይሁን።
የአባትና የልጅነት ኪዳን እግዚአብሔር ከኛ ጋር አድርጓል። በኪዳን ውስጥ ሕይወትና በረከት አለ። ስለዚህ አበዛቸዋለሁ፣ በዛ ውስጥ አበዛቸዋለሁ፣ እባርካቸዋለሁ ብሎ እግዚአብሔር ይናገራል። ሌላ ነገር ደግሞ እግዚአብሔር ሲናገር መቅደሴን ወይም መኖሪያዬን ለዘላለም በመካከላችሁ ይሆናል ይላል። እግዚአብሔር ከወደደሙ ከወዳጆቹ ጋር ቃል ኪዳን ከገባቸው ሰዎች ጋር ሁሌ ለመኖር ይፈልጋል። እግዚአብሔር ህብረትን፣ አንድነትን ይፈልጋል። የሚጠላው ግን መለያየትና ጥላቻን እግዚአብሔር አጥብቆ ይቃወማል። በመካከላችሁ እኖራለሁ፣ ከእናንተ ጋር እኖራለሁ፣ ማደሪያዬ ዙፋኔ በእናንተ መካከል ይሆናል ብሎ እግዚአብሔር ይናገራል። እግዚአብሔርና ሰው አብሮ ለመኖር ዓላማ አለው። እግዚአብሔር ህብረትን፣ አንድነትን አጥብቆ ይወዳል። የሚጠላው ግን አጥብቆ የሚጠላው መለያየትን እግዚአብሔር ይጠላል። በኢሳይያስ 55 ኢሳይያስ 55 ቁጥር 3 እንዲህ ይላል፣ ጆሮአችሁን ወደ እኔ አዘንብሉ፣ ወደ እኔም ቅረቡ፣ ስሙኝ፣ ሰውነታችሁ በሕይወት ትኖራለች ይላል። እግዚአብሔርን መስማት ቸል ያለበት ሕዝብ ነው በኢሳይያስ ዘመን። ስለዚህ እግዚአብሔር በኢሳይያስ በኩል ሲናገር ጆሮአችሁን ወደ እኔ አዘንብሉ ይላል። ወደ እኔም ቅረቡ ስሙኝ፣ ሰውነታችሁም በሕይወት ትኖራለች ይላል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን መስማት ነው። በመስማትም መዳን አለ፣ በመስማትም መመለስ አለ። በመስማት ውስጥ ብዙ ነገር ሊፈጸም ይችላል። እግዚአብሔር አምላክ የተመሰገነ። ስሙኝ፣ ከኔ ጋር ተስማሙ ነው የሚለው እግዚአብሔር። ከኔ ጋር በሰላም ኪዳን ውስጥ ኑሩ ይላል። ሰላምን በእናንተ መካከል አደርጋለሁ ይላል የሰላሙ ጌታ እግዚአብሔር አምላክ የተመሰገነ ይሁን። በሕይወት ትኖራላችሁ፣ አትሞቱም፣ አትጠፉም፣ በሰላሜ ውስጥ መዳን ይሆንላችኋል ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ሰላም ዛሬም አኑሮናል። የተቀበልከው ሰላም በሰላም እንድንኖር ረድቶናል። እግዚአብሔር አምላክ የተመሰገነ ይሁን። የማይናወጥና የማይሻር ኪዳን ያለው እግዚአብሔር ብቻ ነው። የሰው ኪዳን ግን ምንድን ነው? ውስን ነው። ሰዎች ኪዳን ይገባሉ። ኪዳኑ መግባት ደስ ይላቸዋል፣ ግን አይጨርሱትም። አንድ ቦታ ላይ exit ያደርጋሉ። እግዚአብሔር ግን አያደርግም። ከእግዚአብሔር ተቀብለን የእግዚአብሔርንም የሰውን ኪዳን ብቻ ሳይሆን የእግዚአብሔርንም እንዲሁ ነው የምናደርገው። በሰው ኪዳን ያልታመነ ሰው የእግዚአብሔርንም ኪዳን ለመጠበቅ ታማኝ አይደለም። እግዚአብሔር ይርዳን። ውስን ስለሆነ ኪዳኑን አይጠብቅም። እግዚአብሔር ግን ኪዳኑን ጠባቂ ፈጻሚ ነው። እግዚአብሔር አምላክ የተመሰገነ በኪዳኑ የጸና ነው። ኪዳን ያለው የእሱን ኪዳን ይዞ መጽናት ያስፈልጋል። ወገኖቼ በመጀመሪያ ብናይ ኪዳኑን ያፈረሰ ብንመለከት ኪዳኑን ያፈረሰ ባለመታዘዝ ኪዳኑን ያፈረሰ ሰይጣን ነው። በመልካም ስፍራ እያለ ኪዳኑን ያፈረሰ ሰይጣን ነው። ከዛ በኋላ ኪዳኑን በማፍረስ ጠላትነትን ፈጠረ። በእግዚአብሔርና በሰይጣን ፊት ጠላትነትን ፈጠረ ማለት ነው። በሰውም መካከል ሰይጣን ብቻ አይደለም። ቀጥሎ ኪዳኑን ያፈረሰ የእግዚአብሔርን ኪዳን ያፈረሰ ቀጥሎ መላእክቶቹ ናቸው። ቀጥሎ በመጨረሻ የሰው ልጅ ነው። ይሄ ሁሉ ኪዳኑን አፈረሰ። እግዚአብሔር ግን ለአንዱ ራራላቸው፣ ለሰው ልጅ። የሰው ልጅ እንዳይጠፋ የሚያድንበትን መንገድ እግዚአብሔር አዘጋጀልን። እኔና እናንተ ሳንጠፋ በሕይወት የኖርነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም ነው። እግዚአብሔር የፍቅር አምላክ ስለሆነ እንዳይጠፉ የመዳንን መንገድ ለሰው ልጆች ለእኔምና ለእናንተም የመዳንን መንገድ አዘጋጀልን። ከሰው ልጅ ጋር ቃል ኪዳን ገባ። በፍቅሩ መመለስን ወይም መወደድን እግዚአብሔር ፈጠረልን። መመለስን መወደድን እግዚአብሔር አዘጋጀልን። በልጁ ደም ሰላምን አመጣልን፣ ሕይወትን ሰጠን፣ ይቅርታን ፈጠረልን። እግዚአብሔር አምላክ የተመሰገነ። እግዚአብሔር ግን ከሰይጣን ጋር ቃል ኪዳን አልገባም፣ ከሰው ልጅ ጋር ነው እንጂ። ሰይጣን ኪዳን የለውም። እኔና እናንተ በኪዳን ውስጥ አለን። እግዚአብሔር አምላክ የተመሰገነ ይሁን። ወዶናልና አዳነን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በክርስቶስ ደም ከሞት አስመለጠን። ለእኛ የተከፈለልን ዋጋ ታላቅ ነው። የልጁ ሕይወትና የክርስቶስ ኢየሱስ ደም ኪዳን አለን። እግዚአብሔር አምላክ የተመሰገነ ይሁን። በዘኍልቍ ምዕራፍ 25 ቁጥር 12፣ ዘኍልቍ ምዕራፍ 12 25 ቁጥር 12 እንዲህ ይላል፣ ስለዚህ የሰላምን ቃል ኪዳን እሰጣችኋለሁ ይላል የሰላሙ ጌታ፣ የሰላሙ ንጉሥ። የእኔ ሰላም ለእናንተ ይበጃል ነው የሚለው እግዚአብሔር። ሰላም ማለት በእርጋታ መኖር መውጣት ማለት ነው። በደስታ መመላለስ ነው። በእግዚአብሔር ሰላም ውስጥ መኖር ማለት ነው። ስለዚህ የእኔ ሰላም ለእናንተ ይበጃል፣ ይህንን ለእናንተ የሚበጃውን ሰላሜን እሰጣችኋለሁ ብሎ እግዚአብሔር ይናገራል። የእግዚአብሔር ሰላም ዋስትና አለው። እግዚአብሔር እንዳይጠፉ በሰላም እንዲመላለሱ ለልጆቹ የሚጠነቀቅ አምላክ ስለሆነ የማይጠፋ ሰላም በክርስቶስ ደም የተገኘ ነው። እግዚአብሔር የተመሰገነ ይሁን። ይህ ሁሉ ሰላም፣ ይህ ሁሉ ኪዳን እግዚአብሔር በክርስቶስ ኢየሱስ ደም የሰጠን ሰላምና እግዚአብሔር የተመሰገነ ይሁን። በሕዝቅኤል ምዕራፍ 37 34 ቁጥር 25 እንዲህ ይላል፣ ከእርሱ ጋር የሰላም ኪዳን እገባለሁ ይላል። ከእሱ ጋር የሰላም ኪዳን እገባለሁ ይላል። ምንድነው? ስምምነት፣ የሰላም ስምምነት አደርጋለሁ ይላል። ምድሪቷን ከአውሬ ነፃ አደርጋለሁ፣ በደን ውስጥ በሰላም ይተኛሉ ይላል። ምድሪቷን ከአውሬ ነፃ አደርጋለሁ፣ በሰላም በምድራቸው ይኖራሉ ያለ ስጋት። ይህንን የሚያደርገው እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ይህ የሰላም ቃል ኪዳን በሰላም እንዲኖሩ ሰላምን የሚያደርግ እግዚአብሔር የሰላም አምላክ ስለሆነ በምድሪቷ ላይ ያለ ሰላም የሚያኖር እግዚአብሔር ነው። ነጣቂና ገዳዩን አውሬ የሚያስወግድ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። አውሬ ነጣቂውን ነፍሰ ገዳዩን የሚያስወግድ እግዚአብሔር አምላክ የተመሰገነ ይሁን። በሚያስፈራ ስፍራ በሰላም የሚያኖር እግዚአብሔር ነው። ፍርሃትን ያለ ፍርሃት በሰላም በምድራቸው ያለ ስጋት ያለ ፍርሃት በምድራቸው እንዲኖሩ የሚያደርግ እግዚአብሔር አምላክ የተመሰገነ ይሁን። ይህንን ሁሉ የሚያደርግ እግዚአብሔር የሰላም አምላክ የሰላም ንጉሥ ስለሆነ በሰላም የሚያሳርፍ አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን።
በዘሌዋውያን ምዕራፍ 26 ቁጥር 4 እንዲህ ይላል። ዘሌዋውያን ምዕራፍ 26 ቁጥር 11 መኖሪያዬን በመካከላችሁ አደርጋለሁ፣ ነፍሴም አትጸየፋችሁም ይላል። እኔ የምኖረው ከእናንተ ጋር ነው፣ ከእናንተ አይለይም። በጣም እወዳችኋለሁ፣ የትም ከእናንተ በቀር ሌላ አጀንዳ የለኝም። የሚኖረው ከእናንተ ጋር ነው፣ የሚኖረውም በመካከላችሁ ነው። ነፍሴም አጥብቃ ትወዳችኋለች፣ አትጸየፋችሁም ይላል። እግዚአብሔር በታላቅ ፍቅር የወደደን ሰዎች ነን። እግዚአብሔር አምላክ የተመሰገነ። እግዚአብሔር ይህንን ሁሉ የሚለው ለምንድን ነው? አትጸየፋችሁም ነፍሴ ይላል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል በሌላ ቦታ እግዚአብሔር ወዶናል። እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመው? ብቻ ታማኞች እንሆንለት። እግዚአብሔር የሚፈልገው የሚታዘዙት በታማኝነት በቃሉ የሚኖሩትን የሚያከብሩት ተስፋ የሚያደርጉት እግዚአብሔር አይረሳቸውም። ወገኖቼ እያንዳንዱ ቀን ከእርሱ ጋር ተስማምተን እንድንኖር ያስፈልጋል። እግዚአብሔር የሁሉ ቃል የገባልን እኛን ሰው ሊያደርገን ስለፈለገ ነው። እንዳንጠፋ ስለፈለገ ነው። ከእሱ ጋር ዘላለም ከዘላለም በመንግስቱ እንዲኖር እግዚአብሔር ፍቃድ ስለሆነ ነው። በጣም እወዳችኋለሁ፣ ነፍሴ በእናንተ ደስ ይላታልና አብረን እንኖራለን ነው የሚለው እግዚአብሔር። ወገኖቼ እግዚአብሔር አጥብቆ በወደደን ቁጥር ደግሞ ጠላት አጥብቆ ይጠላናል። ይህንን መርሳት የለብንም። ስለዚህ ምንም ቢጠላን፣ ጠላት ቢጠላን የኪዳን ልጆች ስለሆን ጠላት አያገኘንም። የሚጠብቀን እረኛ ስላለን እግዚአብሔር የተመሰገነ ይሁን። ገላትያ ምዕራፍ 5 ቁጥር 1 በነጻነት ልንኖር ክርስቶስ ነጻ አወጣን። እንግዲህ ነጻነታችሁ ጸንታችሁ ቁሙ፣ እንደገናም በኃጢአት ባርነት ቀንበር አትያዙ ይላል። ክርስቶስ ነጻ አውጥቶናል በሰላም እንድንኖር። ስለዚህ እንግዲህ ጸንታችሁ ቁሙ ይላል። ነጻ እንደወጣ ሰው ተመላለሱ፣ ኑሩ ይላል። በቀድሞ ስፍራ ወደ ኃጢአቱ ወደ ትጓዙ ወደ ነበረ አትመላለሱ፣ አትመለሱ ብሎ ነው እግዚአብሔር የሚናገረው። ጸንታችሁ ቁሙ ይላል። የምንቆመው ጸንተን በእግዚአብሔር መንገድ ላይ ነው፣ በእግዚአብሔር ቃል ላይ ነው። በቃል ኪዳኑ መቆም ያስፈልጋል። ኪዳኑን አስቡ ይላል። ጸንታችሁ በኃጢአት ቀንበር ባርነት አትያዙ ይላል። የቃል ኪዳኑን አስቡ አስቡ ብሎ ይናገራል። ብዙ ሰዎች ነፃ ለመውጣት ይመኛሉ። ከተያዙበት ወይም ከነበሩበት ከያዛቸው ነገር ለመውጣት ብዙ ጊዜ ሰው ይመኛል። ነገር ግን ነፃ ከወጡ በኋላ የወጡበትን ወይም ያገኙበትን ነፃነት አያስታውሱም፣ እንዴት እንደወጡ። ወገኖቼ እግዚአብሔር መልካም አምላክ ስለሆነ ነው ይህንን ለእኛ የሚሰጠውን የተስፋ ቃልና ኪዳን። ጌታ የተመሰገነ ይሁን። እኔና እናንተ ነፃ የወጣን ሳንደክም ነው፣ ሳንለፋ ነው። ሰው ለፍቶ ደክሞ ነው ነፃ የሚወጣ፣ ተዋግቶ ነው ነፃ የሚወጣ። በነፃ የተገኘው ነገር ሁል ጊዜ ርካሽ ይመስላል። ነፃነትን ያገኘን የክርስቶስ ኢየሱስ ደም ርካሽ አልነበረም። ስለዚህ እንደ ነፃ ወይም በነፃ የተገኘ ነገር ሁል ጊዜ ቀላል ይሆናል። አንድ ጊዜ አስታውሳለሁ፣ ሱዳን እኛ ሱዳን እያለሁ መጽሐፍ ቅዱስ ለሰዎች ነፃ እንሰጣለን። ይህንን ነፃ የሚሰጥ ነገር አይገባንም ይላሉ። ኦርቶዶክስ church ግን ሄዶ ግን the same መጽሐፍ ግን በ20 20 ብር ይገዛሉ። ነፃ ነገር ሁል ጊዜ ርካሽ ይመስላል ለሰው። ስለዚህ የተከፈለብን የክርስቶስ ደም ርካሽ አልነበረም።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ነፃነታችን ያገኘን በክርስቶስ ደም፣ ከዘላለም ሞት ያዳነን፣ ከደዌ፣ ከችግር፣ ከበሽታ፣ ከመከራ ስጋትና ከጨለማ የወጣንበት የክርስቶስ ኢየሱስ ደም እጅግ ታላቅ ነው። ወገኖቼ፣ በጌታ በኢየሱስ ክርስቶስ ነፃ የወጣ ሰው በነፃነት ነፃ ሆኖ በክርስቶስ ፊት ይመላለሳል። እፍታ ብሎ የተፈታ ሰው ምንም ነገር አይዘውም። በኢየሱስ ክርስቶስ ነፃ ወጥቶ ከሞት ያመለጠ ሰው የሚይዘው ነገር የለም። በሕይወቱ የጽድቅ ፍሬ የሚያፈራ ሰው ነው። ቁጣን፣ ንዴትን፣ አድመኝነትን፣ ውሸትን አያፈራም። በሕይወቱ የጽድቅ ፍሬ ያፈራል። እግዚአብሔር አምላክ የተመሰገነ ይሁን። በአሁኑ ዘመን ስንመለከት በዘመናችን ያለው የክርስትና ሕይወት ወይም እግዚአብሔርን የሚከተሉ ሰዎችን ስንመለከት በአሁኑ ዘመን ውሸትና ሐሜት የዕለት እንጀራ ሆነዋል። ያሳዝናል። ኪዳኑን አፍርሷል። ለአንዳንድ ቤተ ክርስቲያኖች፣ ለአንዳንድ ቤተ ክርስቲያናት ከመንፈሳዊ ፍሬ ይልቅ የስጋ ፍሬ በዝቶለታል። ከመንፈሳዊ ፍሬ የስጋ ፍሬ በዝቶለታል። አንዳንድ ቤተ ክርስቲያን ኪዳኑ ፈርሷል። የኢየሱስ ክርስቶስን ደም ርካሽ አድርጓል። መመለስ ይገባቸዋል። የክርስቶስ ሕይወት የሚያሳይ ጠፍቷል። ኪዳኑ ፈርሷል። ሳይላኩ የተላኩ አገልጋዮችን በዝቷል። በዘመናችን ሳይላኩ የሚላኩ አገልጋዮችን በዝቷል። የእግዚአብሔርን መልእክት የሚያገለግሉ ሳይሆን የአጋንንትን መልእክት የሚያገለግሉ በዘመናችን እየበዙ ነው። እግዚአብሔር ተረስቷል። ታማኝነት ጠፍቷል። ኪዳኑ እየፈረሰ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ወንድሞች ሆይ መጠራታችሁን ወይም መዳናችሁን ተመልከቱ ይላል። እንደ ሰው ጥበብ ጥበበኞች የሆኑ የከበሩ ባለባቶች፣ የከበሩ ሀብታሞች፣ ባለጸጎች የሆኑት ብዙዎቹ አልተመረጡም ይላል። ይህ ዕድል ለእኔና ለእናንተ ለድሃዎቹ ተሰጠን። ሀብታሞቹ እያሉ፣ የከበሩ ሰዎች እያሉ አልሆነላቸውም። ለእኔና ለእናንተ ግን ይሄ ተሰጥቶናል። ይህ ዕድል እግዚአብሔር አምላክ የተመሰገነ ይሁን። ክብር ለጌታ ይሁን። ኪዳናችሁን ጠብቁ ነው የሚለው እግዚአብሔር። ኪዳናችሁን ጠብቁ ይላል። ወገኖች፣ የተጠራንበት ጥሪ የእኛ ምርጫ አልነበረም። የእኛ ምርጫ አልነበረም። የተጠራንበት ጥሪ የእኛ ምርጫ አልነበረም፣ የእግዚአብሔር ነው እንጂ። የእግዚአብሔር ምርጫ እንደ ሰው አይደለም። ዘሪን፣ መልክን፣ ጥቅምን አይቶ አይደለም። በፍቅሩ ብዛት ኃጢአተኞችን እንዲሁ ወደደ፣ እንዲወደደ።
ከጨለማ ወደ ብርሃን አወጣን፣ ከሞትም ወደ ዘላለም ሕይወት አሻገረን። የፍቅር አምላክ ስለሆነ ልጆቹ አደረገን ይላል። የፍቅር አምላክ ስለሆነ ልጆቹ አደረገን። የማይገባንን ስፍራና ክብር ሰጠን። እግዚአብሔር አምላክ የማይገባንን ስፍራ እና የማይገባንን ክብር ሰጠን። ስለ ክብር ሲል ዳዊት ስለ ክብር ሲናገር ክብሩን ሳይ ጠግባለሁ ብሎ ይናገራል። ለምን? እግዚአብሔር የሚያጠግብ ክብር ስላለው።
አሜን።
ወገኖቼ የኔና የእናንተ ክብር ትንሽ አይደለም። ጠላት እግዚአብሔር ሲያከብረን ጠላትም የማይወድ ክብር ነው። ከእግዚአብሔር የማይወድ ክብር ነው የተሸከምነው። ዳዊት ይህንን ካለ እኔና እናንተ የማይገባንን ስፍራ እግዚአብሔር የሰጠን ያከበረን ሰዎች ምን እንበል? ክብሩን ሳይ ጠግባለሁ ብሎ ዳዊት ካለ
አሜን።
ክብሩን የተረዳን የማይጠግብ ክብር የሰጠን እግዚአብሔር ሊመሰገን ይገባል።
አሜን።
ዕብራውያን ምዕራፍ 3 ቁጥር 1 እንዲህ ይላል፣ ስለዚህ የሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስን ተመልከቱ ይላል። ኪዳናችን ተመልከቱ፣ ሕይወታችን የሆነውን ኢየሱስን ተመልከቱ። ሰዎች ብዙ ነገር ለመመልከት ይፈልጋሉ። መመልከት ያለበት ግን ሕይወታችን የሆነውን ክርስቶስን መርሳት የለብንም። በሕይወታችን እንድንኖር ከክርስቶስ ጋር መራመድ ያስፈልጋል። ሕይወት በሕይወት የሚያኖር የበረከት ተካፋዮች ጥሪ የደረሰን ሰዎች ነን። በሕይወት ለመኖር የበረከት ጥሪ የተካፈልን ወይም የደረሰን ሰዎች ነን። እግዚአብሔር አምላክ የተመሰገነ ይሁን። የእምነታችን መጀመሪያና የሕይወታችን መሰረት የሆነውን ኢየሱስን ተመልከቱ ነው የሚለው። የእምነታችን መጀመሪያና የሕይወታችን መሰረት የሆነውን ኢየሱስን ተመልከቱ ይላል። ይህን ስንመለከት ይበቃል። ሁሉ ነገር በእሱ ውስጥ ስላለ።
አሜን።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የኢየሱስን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይላል። ቅዱስ ሕዝብ ከጨለማ ወደ ብርሃን የተጠራ፣ ጨለማ የነበርን ብርሃን ያየን ሰዎች የእርሱን በጎነት ብቻ እንድንናገር። ሰዎች ብዙ ነገር ያወራሉ፣ ብዙ ነገር ይናገራሉ። ኢየሱስን ማውራት ተረስቷል። የእርሱም በጎነት እኔና እናንተ መጠራት ወይም ጥሪ የደረሰን ሰዎች የጠራንን ለማክበር ስለጠራን የተጠራንበትን መንገድ ለመናገር የጠራንን ሁል ጊዜ እንድናስታውስ ነው። እሱን በጎነት እንድናወራ ነው። የእሱን የምስራቹን እንድንናገር ነው። የእሱን በጎነት እንድንናገር የተጠራን ትውልድ ነን። ርስቱ ነን። የእግዚአብሔር ርስት ነን። ካህናቶችም ነን። ቅዱስ ሕዝብም ነን። ከጨለማ ወጥተናል። እግዚአብሔር ለእኔና ለእናንተ የሰጠ ይሄንን ነው። እውነተኛ ጥሪ የደረሰ ለእግዚአብሔርና ለሰው የሚመች ወይም ታማኝ ሰው ነው። ለእግዚአብሔርና ለሰው ታማኝ የሆነ ለአገልግሎትም ታማኝ ይሆናል። ታማኝነት እየጠፋ ነው። ሰዎች ፍቅር ሳይኖራቸው እግዚአብሔርን ለማገልገል ይችላሉ። ብዙ አገልጋዮች አሉ። ማንን እንደሚያገለግሉ ግን አንዳንዱ ስጋቸውን ያገለግላሉ፣ ሀሳባቸውን ያገለግላሉ። የእግዚአብሔርን ሀሳብ የሚማገልገል ግን ያከብራል። ፍቅር ከሌላ ግን ይህ ሁሉ አገልግሎት ቢያገለግሉ ፍቅር ከሌላቸው ከንቱ ነው።
መሰረቱ ፍቅር ስለሆነ የአገልግሎት መነሻ። የንጉሥ ካህን እግዚአብሔርን የምናገለግል ሰዎች ነን፣ ካህናቶች ነን፣ ለርስቱ የተለየን ወገን ነን፣ ልዑላን ቤተሰብ ነን። ልዑላን ቤተሰብ ነው። ከእግዚአብሔር ጋር የምንኖር ልዑላን ቤተሰብ ነው። ካህናት የካህናት ማዕረግ የተሰጠን ልጆቹ ነን። እግዚአብሔር አምላክ የቃል ኪዳን ልጆቹ ነን። ወገኖቼ፣ ጠሪው የሚያውቀውን ወይም የጠሪው ወይም ጥሪውን የሚያውቅ እርሱን ጠሪውን ነው የሚያገለግለው። ጠሪውን ያከብራል፣ ጠሪውን ይከተላል። ለአገልግሎቱ ታማኝ ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። በበደል አይመላለስም፣ በጽድቅ ያገለግላል። እግዚአብሔር አምላክ የተመሰገነ ይሁን። ዳዊት ሲናገር አንተን እንዳልበድል ወይም ክፉ ነገር እንዳልናገር በአንደበቴ ላይ ጠባቂ አኑርልኝ ብሎ ይናገራል። ሰዎች ብዙ ነገር ያወራሉ። እግዚአብሔርን በንግግር እንዳያሳዝን፣ እግዚአብሔርን እንዳይበድል ዳዊት ብልጥ ሰው ነው። ከእግዚአብሔር ጋር እንዳይቀየም፣ እግዚአብሔርን እንዳያሳዝን የሚጠነቀቅ ሰው ነው። ተጠንቅቆም ግን አልቻለም። በአንድ ወቅት ግን እግዚአብሔርን በድሏል። አንተን እንዳልበድል በአንደበቴ ላይ ጠባቂ አኑርልኝ ብሎ ይናገራል። እግዚአብሔር በአንደበቶቻችን፣ እኛ በእግዚአብሔር ቤት ስንኖር እግዚአብሔርን የምንከተል በአንደበቶቻችን ብዙ ነገር እግዚአብሔርን ልንበድል እንችላለን። ያልሆነውን በማውራት፣ የፍርድ ቃል፣ የተለያዩ ነገሮች እግዚአብሔር የማይደሰትበት። ኢሳይያስም ተመሳሳይ ይናገራል። አንድ ወቅት ከንፈሮቼ በረከሰባቸው ሰዎች መካከል ሆኜ ከንፈሮቼ ረከሰብኝ ብሎ ይናገራል። አንደበቶቼ የረከሰብኝ ይላል። የዚህን ትውልድ ይመስላል በዛን ዘመን የነበረ፣ በተሳዳቢ ተሳዳቢው መልሶ የሚሳደብ፣ ተደባዳቢው መልሶ የሚደባደብ ማለት ነው። ትዕግስት የሌለበት። ስለዚህ ከንፈሮቻቸው በረከሰባቸው ሕዝብ መካከል ስኖር ከንፈሮቼ ረክሷል ብሎ ይናገራል። ከንፈሮቼ ረክሷል፣ ክፉ ነገር ከአፌ ወጥቷል፣ እግዚአብሔርን በድያለሁ፣ ልክ እንደነሱ አወራለሁ፣ ልክ እንደነሱ እናገራለሁ ብሎ ይናገራል። አንደበቶቻችንን መጠበቅ ያስፈልጋል። በሮሜ ምዕራፍ 6 ቁጥር 17 18 እንዲህ ይላል፣ እናንተ አስቀድማችሁ የኃጢአት ባሪያዎች ነበራችሁ፣ አሁን ግን ከተቀበላችሁ እውቀት ቃል ከልብ ስለታዘዛችሁ ከኃጢአት ባርነት ነፃ ወጥታችኋል፣ የጽድቅ አገልጋይ ሆናችኋል ብሎ ይናገራል። ከተቀበላችሁት የእውነት ቃል የተነሳ ነፃ ወጥታችኋል። ወገኖቼ፣ የተቀበልነው ቃል በመስማት የእውነት ቃል ነፃ ያወጣል። የጽድቅ አገልጋዮች የእውነት ቃል የሰማነው የእውነት ቃል ተቀብለን የእውነቱን ወንጌል ሰምተን ነፃ ወጥተናል። ከልብ በመታዘዝ የጽድቅ አገልጋዮች እንድንሆን ያደርጋል። ከኃጢአት ባርነት ነፃ የወጣን ትውልድ ነን። የብርሃን ልጆች ተብለናል። እግዚአብሔር አምላክ የተመሰገነ። ወገኖቼ፣ እውነትን ሰምተን በመታዘዝ መዳን አለ። እውነት አርነት ያወጣችኋል ይላል ቃሉ። እውነት ራሱ ክርስቶስ ነው። የአዲስ ኪዳን የጽድቅ አገልጋዮች አድርጎናል። እግዚአብሔር አምላክ የተመሰገነ። ታማኝ አድርጎ ቆጠረን። ለማይገባን አገልግሎት ሾመን። ይህንን ያደረገ እግዚአብሔር እጅግ ስለወደደን ነው። እግዚአብሔር የወደደንን ያህል እግዚአብሔርን ብንወድ የእግዚአብሔር መልካምነት በሕይወታችን ዘመን ሁሉ ሙሉ ይሆናል። ታማኝ ሆነን ስንኖር በኤፌሶን ምዕራፍ 1 ቁጥር 6 እንዲህ ይላል፣ በውድ ልጁ የተሰጠው ጸጋ ይመሰገን ዘንድ ይህንን አደረገ ይላል። በውድ ልጁ ያደረገው የከፈለው ዋጋ የሰጠው ጸጋ ይመሰገን ዘንድ እግዚአብሔር ይህንን አደረገ ይላል። ጸጋው በእምነት አድኗቸዋል ብሎ ይናገራል እግዚአብሔር። በሌላ በልጁ በኩል የተገኘው ጸጋ እጅግ ታላቅ ነው። እግዚአብሔር ሊመሰገን ሊከበር ይገባል። ለእኔና ለእናንተ የተሰጠው ኪዳን፣ የተሰጠውን ጸጋ፣ የተሰጠውን ሰላም በቆላስይስ ምዕራፍ 3 ቁጥር 4 እንዲህ ይላል፣ ሕይወታችሁ የሆነውን ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተም ደግሞ ከእርሱ ጋር በክብር ትገለጣላችሁ ብሎ ይናገራል። ሕይወታችን የሆነ ክርስቶስ በሚገለጥበት ጊዜ እኛም ደግሞ ከክርስቶስ ጋር እንገለጣለን ማለት በክብር እንገለጣለን፣ በተራ በክብር እንገለጣለን። የክብር ጌታ ይመጣል ወገኖቼ። እሱ ራሱን ሊያከብር ሳይሆን እኔና እናንተን ሊያከብር ነው ጌታ የሚመጣ። ከእርሱ ጋር በክብር ሲገለጥ እኛም በክብር ከእሱ ጋር እንገለጣለን። ስለዚህ ወደ እሱ እንድንመለስ፣ እንድንስማማ፣ ከእርሱ ጋር እንድንኖር፣ እንድንታዘዝ የልጅነት ኪዳን አለንና ጌታን እንስማ። የደም ኪዳን ከእርሱ ጋር ገብተናልና አብረን እንኖር ነው የሚለው እግዚአብሔር። በኢሳይያስ 54 ቁጥር 10 እንዲህ ይላል፣ ተራሮች ይፈርሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ጋር አይፈርስም፣ የሰላሜ የገባው ሰላሜ ቃል ኪዳን አይፈርስም አይወገድም ይላል። አይፈርስም አይወገድም፣ ለዘላለም ከእናንተ ጋር ይኖራል ይላል። ሁሉ ነገር ቢለዋወጥ ቢፈርስ ከአንቺ ጋር ያለኝ ጽኑ ፍቅሬ አይለወጥም ነው የሚለው እግዚአብሔር። ከእኛ ጋር ያለው ፍቅር እግዚአብሔር አይለውጥም። ጽኑ ፍቅር ነው ከእኛ ጋር ያለው። የሰላሜ ኪዳንም አይፈርስም፣ ከእናንተ ጋር ያለኝ የሰላም ኪዳኔ ይላል። ከአንቺ ጋር ያለው የሰላም ኪዳኔ አይፈርስም ይላል። ልጆችሽ ኢሳይያስ 54 ቁጥር 13 ልጆችሽ ሁሉ ካንተ የተማሩ ይሆናል፣ የሕዝብሽ ሰላም ብዙ ይሆናል ይላል። ብዙ ሰላም ለሕዝቡ የሚሰጥ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር እንደ እግዚአብሔር ያለ ማንም የለም። ጌታ የተመሰገነ ይሁን። ጌታ ታማኝ አምላክ ነው። ስለዚህ ጌታን ታምነን እንኖራለን። ስለዚህ በኃጢአት መንገድ እንዳንመላለስ፣ ጌታን እንዳናሳዝን በይሁዳ መጽሐፍ ላይ እንዲህ ይላል። 1 ቁጥር 1 ቁጥር 1 ማን ነው ምዕራፍ 1 ቁጥር 13 የገዛ ነውራቸውን አረፋ እየደፈቁ ይላል። የገዛ ነውራቸውን አረፋ እየደፈቁ የሚመጣባቸውን መከራ እያዩ እንደ ከዋክብት ይዘዋወራሉ ይላል። ነፃ የወጣ ሕዝብ፣ ሞትን ሽሮ በሕይወት ያኖረውን ጌታን ይዞ መጨነቅ፣ የኪዳን ልጆች የሆነው በሰላም ያለ ሰላም መመላለስ፣ ወደ ቀድሞ መንገድ ተመልሶ ጌታን እያሳዘኑ መኖር እንዴት ይሆናል? የሞትን መውጊያ ሰብሮ የጣለውን እንዴት ሰው በሞት መንገድ ይሄዳል? ወገኖቼ እግዚአብሔር መልካም አምላክ ነው። በኪዳኑ እንኖር፣ ጌታን ጠብቀን በኪዳኑ ቃል ኖረን በሰላም እንኖራለን፣ በክብር እንገለጣለን። በጽድቅ የሚፈርድ ጌታ በሚገለጥበት ጊዜ እኛም ከሱ ጋር እንገለጣለን።
እግዚአብሔር ይባርካችሁ።